ሻሎም ሻሎም። የእግዚአብሔር ጸጋና ሰላም ለእናንተ ይሁን። ቅዱሳን እንዴት ናችሁ? እግዚአብሔር አምላካችን የተባረከ ይሁን። ዛሬ ሕያው የሆነውን የእግዚአብሔርን ቃል ይዤላችሁ ቀርቤያለሁ። እግዚአብሔር አምላክ በዚህ ቃል እንደሚሰራ አምናለሁ። እንደ ቃሉ እግዚአብሔር ሕይወታችንን እንደሚለውጥ አምናለሁ። ቃሉ ሕያውና የሚሰራ ነው። የእግዚአብሔርን ቃል ሁል ጊዜ ለማንበብም፣ ለማስተማርም፣ ለመስበክም፣ ለመማርም፣ ለመስማትም ሁል ጊዜ በእግዚአብሔር ፊት ዝግጁ ነኝ። እግዚአብሔር አምላክ በሕይወቴ እንደ ቃሉ ያደረገልኝን አይቻለሁ። የእግዚአብሔርን ቃል ደግሞ ለሌሎች ሳካፍል፣ ለሌሎች ሳስተምር በእምነት አስተምራለሁ። ምክንያቱም ቃሉ በሕይወቴ የሰራ፣ ቃሉ በሕይወቴ ያደረገውን እንደ እግዚአብሔር ቃል ባነበብኩት፣ በጸለይኩት፣ ባገለገልኩት አገልግሎት ሁሉ እግዚአብሔር ውጤታማ ሲያደርገኝ ስላየው የእግዚአብሔርን ቃል በታማኝነት ለማንም ለማስተማር ዝግጁ ሆኛለሁ። ክብር ለእግዚአብሔር ይሁን። ዛሬ የማስተላልፍላችሁ እግዚአብሔር ቃል ርዕስ ቅንያት ምንድን ነው የሚል ነው። ቅንያት ምንድን ነው? ቅንያት ምንድን ነው? ቅንያተኞች ሰዎች በዙሪያችን አሉ ወይ የሉ? ቅንያተኞች ሰዎች በየመንደራችን አሉ ወይ የሉ? ቅንያተኞች ሰዎች በየቤተ ክርስቲያናችን አሉ ወይ የሉ? ቅንያተኞች ሰዎች በመጽሐፍ ቅዱስ እይታ እንደ እግዚአብሔር ቃል ምን ይመስሉ ነበር? ዛሬስ እንደ እግዚአብሔር ቃል ስናይ እነዚህ አይነት ሰዎች በመካከላችን በዙሪያችን አሉ ወይ የሉ? ከነሱስ እንዴት መጠበቅ እንችላለን? እንዴት ራሳችንን መጠበቅ እንችላለን? የቅንያተኞች ሰዎች ውጤታቸው ምንድን ነው? መጨረሻቸው ምንድን ነው? እውነትን ይዞ እግዚአብሔርን ይዞ የሚቀና ሰው፣ በቅንያት የሚገፋ ሰውስ መጨረሻው ምን ይሁን የሚለውን ከእግዚአብሔር ቃል እናያለን። እግዚአብሔር አምላክ በዚህ ቃል እንደሚያስተምር አምናለሁ። ክብር ለእግዚአብሔር ይሁን። በትንቢተ ዳንኤል ምዕራፍ 6 ላይ ከቁጥር 1 ጀምሮ እስከ መጨረሻ ስናይ፣ ማለትም እስከ 28 ድረስ ስናይ በዳንኤል ሕይወት ላይ የተከሰተውን አንድ ታሪክ እናያለን። ዳንኤል አይሁዳዊ ነው። ዳንኤል እግዚአብሔር አምላክ ለራሱ ለክብሩ የለየው ሰው ነው። ዳንኤል ጥበበኛ ሰው ነው። ዳንኤል የእግዚአብሔር መንፈስ ያለበት ሰው ነው። ዳንኤል የእግዚአብሔር ክብር በላዩ ላይ ያለበት ሰው ነው። ግን በዳንኤል ላይ ደግሞ በቅንያት የተነሱ ሰዎች እንዳሉ ከመጽሐፍ ቅዱስ ክፍል እናያለን። እነዚያ ሰዎች ንጉሥ ዳርዮስ ዳንኤልን ማለትም ከብዙ ሰዎች መካከል 120 መሳፍንቶችን መረጠ። ከ120 መሳፍንቶች መካከል ደግሞ ሶስቶቹን መረጠ። ከሶስቶቹ መካከል ደግሞ ዳንኤል የመጀመሪያ ሰው ነበረ በዳርዮስ ፊት። በጥበብ የሚታወቅ ሰው፣ በማስተዋል የሚታወቅ ሰው፣ በእውቀት የሚታወቅ ሰው፣ እግዚአብሔርን በመፍራት የሚታወቅ ሰው፣ በመታዘዝ የሚታወቅ ሰው፣ በመጸለይ የሚታወቅ ሰው ነበር ዳንኤል። ነገር ግን በዳንኤል ዙሪያ በሰበብ በቅንያት ሰበብን ፈልጎ ዳንኤልን ከንጉሱ ፊት ለማስወገድ፣ ዳንኤልን ከሹመቱ ለማንሳት፣ ዳንኤል ከክብሩ ስፍራ እንዲነሳ፣ ዳንኤል ከመካከላቸው እንዲወገድ በቅንያት የተነሱበት ሰዎችን እናያለን። እነዚያ ሰዎች ዳንኤልን ከንጉሱ ጋር እንዲጣላ፣ ዳንኤል በንጉሱ ፊት ሞገስ እንዳይኖረው፣ ዳንኤል አብሮ እንዳይቀጥል፣ ዳንኤል በመካከላቸው እንዳይኖር፣ ዳንኤል እንዲሞት፣ ዳንኤል እንዲዋረድ የሚፈልጉ ሰዎች ናቸው። ለምንድነው በዳንኤል ላይ በሰበብ የተነሱበት ስንል የተነሱበት ምክንያት አለ። ምክንያቱ ምንድነው ስንል ተሾሟል። በማን ፊት? በንጉሱ ፊት፣ በ120 መሳፍንቶች ፊት፣ በእነዚያ በሁለቶቹ ወይ በሁለቶቹ ፊት፣ በሌሎች ብዙ ሰዎች ፊት ዳንኤል ሹመትን ሞገስን አግኝቷል። መልካም መንፈስ ስላለበት እየበለጠ መሄድ ጀምሯል። ስለዚህ እየበለጠባቸው በላያቸው ላይ እየተሾመ ሲሄድ እነዚህ ሰዎች በቅንያት ተነሱበት። በቅንያት ከተነሱ በኋላ በዳንኤል ላይ ሰበብን ፈለጉ። ምን አይነት በዳንኤል ላይ ሰበብን ቢፈልጉም በዳንኤል ላይ አንድ ሰበብ ወይም አንድ ምክንያት፣ አንድ ክፋት፣ አንድ በዳንኤል ላይ ያለውን ክፋት ሊያገኙ አልቻሉም። ቢፈልጉ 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 መጨረሻ ላይ ያገኙት አንድ ሰበብ አለ። ያም ምንድነው? በእግዚአብሔር ፊት በቀን 3 ጊዜ ሲንበረከክ፣ ሲጸልይ፣ ሲያመልክ፣ ከእግዚአብሔር ጋር ያለውን ህብረት ሲያቀዳጅ፣ እግዚአብሔርን ሲያመልክ፣ ሲያመሰግን፣ በእግዚአብሔር ፊት ሲጮህ ዳንኤልን አገኙት። ከዛ የተነሳ ቢሸነፉም መሸነፋቸውን የማይቀበሉ እነዚህ ክፉ ሰዎች እንደገና በንጉሱ ፊት አንድ ሐሳብ አቀረቡ። ንጉሥ ሆይ፣ ላቆምከው ለወርቅ ምስል፣ ንጉሥ ሆይ፣ እስከ 30 ቀን ድረስ ማንም ሰው ለወርቁ ምስል የማይሰግድ፣ እስከ 30 ቀን ድረስ ማንም ሰው ከአምላኩ ወይም ከሰው ሲለምን ቢገኝ በአንበሶች ጉድጓድ ይጣል ዘንድ ጽኑ አዋጅ ይውጣ የሚል ሐሳብ አቀረቡ። እነዚህ ሰዎች በዳንኤል ላይ ሰበብ ፈልጎ እንደነበሩ ያላወቀው ንጉሥ አዋጅን አወጣ። አዋጁ ጸና። ምን ያህል ንጉሡ ዳንኤልን የሚወድ ሰው ቢሆን እንኳን፣ በዳንኤል ላይ ያየው መልካም ነገር ቢኖር እንኳን፣ አዋጅን ባወጣው መሰረት እነዚህ ሰዎች እየመጡ ዳንኤል አንድ ሰው አሁንም ጸሎቱን ይቀጥሏል፣ ወደ አምላኩ መለመንን ይቀጥሏል። እኛ እኮ መጀመሪያ ትእዛዝ እንዲወጣ የፈለግነው ማንም ሰው ወደ አምላኩም ይሁን ወደ ሰው ይለምን ማነው ሲለምን ቢገኝ ወደ አንበሶች ጉድጓድ ወይም በአንበሶች ጉድጓድ ይጣል የሚል አዋጅ እንዲጸና እንዲወጣ፣ አዋጁ የሜዶንና የፋርስ ሕግ እንዲሆን፣ የማይሻር አዋጅ እንዲሆን አዋጁ እንዲወጣ ተነጋግረናል። አዋጅ ወጥቷል። አዋጅ ወጥቶም ቢሆን ደግሞ አንድ ሰው አለ፣ ዳንኤል የሚባል ሰው አለ። እሱ ወደ አምላኩና ወደ እግዚአብሔር ልመናውን ቀጥሏል። ስለዚህ መጣል አለበት የሚል ንዝነዛ፣ ጩኸት በንጉሱ ፊት አቀረቡ። ንጉሱ ምን ያህል ለዳንኤል የሚያዝን ሰው ቢሆን እንኳን የማይቀየር አዋጅ በመሆኑ፣ የንጉሥ አዋጅ በመሆኑ፣ የሜዶንና የፋርስ አዋጅ በመሆኑ፣ የማይሻር አዋጅ በመሆኑ ለዳንኤል ቢያዝንም እንኳን በአንበሶች ጉድጓድ እንድጣል ተደረገ። በአንበሶች ጉድጓድ ስጣል እነዚህ ቅናተኞች ሰዎች ዳንኤል በዚህ ጉድጓድ ውስጥ ጣሌ ማለት አለቀለት ብሎ ነው ያሰቡት። ምክንያቱም እነዚህ አንበሶች የተራቡ አንበሶች ናቸው። አይደለም ሰው፣ ማንኛውም እንስሳ ቢያገኙ፣ ማንኛውም እንስሳ ቢያገኙ የሚሰባበሩ የሚበሉ መሆኑን ነው የሚያውቁት። እግዚአብሔር ግን ከእውቀታቸው በላይ፣ ከማንም አዋጅ በላይ፣ ከማንም ቅናት በላይ ስለ ዳንኤል ከላይ ከሰማይ ሆኖ የሚዋጋ፣ ለእውነት ብሎ የሚዋጋ፣ ለእውነተኞች ሰዎች የሚቆም እግዚአብሔር፣ ከላይ ሆኖ የሚያይ እግዚአብሔር ዳንኤል ገና ወደ አንበሶች ጉድጓድ ተወርውሮ ሳይደርስ የአንበሶችን አፍ እግዚአብሔር ዘግቶታል። ክብር ለእግዚአብሔር ይሁን። ለምንድነው ቅናተኞች ሰዎች በዙሪያችን የሚበዙ? ብዙ ሰዎች ጥያቄ ያቀርባሉ። እኔ እኮ በእውነት በእግዚአብሔር ፊት አመልካለሁ፣ እግዚአብሔርን አገለግላለሁ፣ በእግዚአብሔር ፊት ይሆናለሁ። ግን ሰዎች ይገፉኛል፣ ሰዎች አይወዱኝም፣ ሰዎች ይጠሉኛል። እኔ የምናገረው እውነት ነው። እኔ እንደ እግዚአብሔር ቃል እናገራለሁ፣ ግን ደግሞ ይገፉኛል። እኔ እኮ እግዚአብሔር በሕይወቴ ብዙ መልካም ነገር ስሰራ አይቻለሁ፣ ግን ሰዎች ይጠሉኛል። እኔ እኮ በአገልግሎቴ ብዙ እግዚአብሔር የሰራው ስራ አለ፣ ግን ሰዎች ይገፉኛል፣ መንገድ ይዘጉብኛል፣ ያጣምሙብኛል። እንዴት መሆን እችላለሁ? ከየት የተነሳ ነው? እኔ ጥፋቴ ምንድን ነው የሚል ጥያቄ ብዙ ጊዜ ያቀርባሉ። ሰዎች የሚገፉኝ፣ ግፊያ የበዛብህ፣ በዙሪያ የሚጠሉ ሰዎች የበዙብህ አንተ በሰራው ጥፋት ሳይሆን ባንተ ዘንድ የሚያድግ ነገር ስላለ፣ ባንተ ዘንድ የበረታ የሚሄድ ነገር ስላለ፣ ባንተ ላይ የእግዚአብሔር እጅ ስላለ፣ እግዚአብሔር መባረክን ስለጀመረ፣ እግዚአብሔር መሾምን ስለጀመረ፣ የእግዚአብሔር ኃይል ባንተ ላይ መስራት ስለጀመረ፣ ዲያብሎስን ተገን ያደረጉ፣ የዲያብሎስን ዓላማ የሚያራምዱ ክፉዎች ሰዎች ተነስቶብሃል። ችግር የለም፣ ግድ የለም። እግዚአብሔር አምላክ ደግሞ ከተነሱብህ ጠላቶች ሊያስመለጥ ይችላል። ክብር ለእግዚአብሔር ይሁን። እነዚህ በዳንኤል ላይ የተነሱበት ሰዎች በቅንያት እነሱ እንጂ መጨረሻቸው ውርደት ሲሆን እናያለን። ዳንኤል በአንበሶች ጉድጓድ ውስጥ ተጥሎ እያለ ንጉሡ በተኛበት ባደረበት ቤቱ ሰላም አጥቶ አደረ። ማለዳ መጣና ወደ ዳንኤል ቀረበና የሕያው አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክ እግዚአብሔር ከአንበሶች አፍ ሊያድን ይችላልን? ብሎ ጠየቀው። ዳንኤል እንደዚህ አለ፣ አዎ ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና፣ ንጉሥ ሆይ አንተንም አልበደልኩህምና፣ አምላኬ እግዚአብሔር እርሱ ሁል ጊዜ የሚሰግድለት እርሱ፣ ሁል ጊዜ የማመልከው እርሱ፣ ሁል ጊዜ የሚታዘዝለት እርሱ፣ ሁል ጊዜ የሚገዛለት እርሱ፣ ሁል ጊዜ በፊቱ የሚንበረከክለት እርሱ መልአኩን ልኮ የአንበሶችን አፍ ዘጋው አለ። ክብር ለእግዚአብሔር ይሁን። ንጉሡ እንደዚህ አለ፣ በአንበሶች ጉድጓድ ዳንኤልን የጣሉ ሰዎች በአጠቃላይ ካሉበት ልጆቻቸው፣ ሚስቶቻቸው፣ ማን ማን ሳይቀር ሁሉ በአንድ ላይ ተሰብስቦ ዳንኤልን የጣሉ ሰዎች ሁሉ በጉድጓድ ውስጥ በአንበሶች ጉድጓድ እንዲጣሉና ዳንኤል ደግሞ እንዲወጣ ትእዛዝን አወጣ። ዳንኤል በሰላም ወጣ። የጣሉ ሰዎች እነዚህ በክፋት በቅንዓት የጣሉ ሰዎች በአንድ ላይ በአንበሶች ጉድጓድ ተጣሉ። ገና ወደ አንበሶች ጉድጓድ ሳይደርሱ አንበሶች ሰባበሯቸው፣ በሏቸው። ክብር ለእግዚአብሔር ይሁን። ቅንዓተኞች ሰዎች መጨረሻቸው ውርደት ነው። ቅንዓተኞች ሰዎች መጨረሻቸው ሽንፈት ነው። ቅንዓተኞች ሰዎች መጨረሻቸው ውድቀት ነው። በዙሪያዬ ላይ ልክ እንደ ዳንኤል እውነትን ይዤ፣ እግዚአብሔርን ይዤ፣ በታማኝነት፣ በቅንነት፣ በእግዚአብሔር ፊት፣ በሰው ፊት፣ በትዕግስት፣ በእውነት፣ በፍቅር እያገለገልክ እየሰራክ፣ ነገር ግን በመስሪያ ቤት ይሁን፣ በቤተ ክርስቲያን ይሁን፣ በጓደኛ ይሁን፣ በዘመድ ይሁን፣ በወዳጅ ይሁን፣ በማን ይሁን በማን የተገፋክ ወንድሜ፣ ዛሬ ያለኝ መልእክት ይሄ ነው። ትገፋ እንጂ የሚገፉ እጆች ይብዙ እንጂ እነሱ ይወድቃሉ። አንተ ግን በአደባባይ ትከብራለህ። አንተ ግን በአደባባይ ትሾማለህ። አንተ ግን በአደባባይ የእግዚአብሔርን ክብር ታያለህ። አንተ ግን የእግዚአብሔርን እጅ ታያለህ። ክብር ለእግዚአብሔር ይሁን። ይህን መጽሐፍ ክፍል ከ19 ጀምሮ ባነብ ደስ ይለኛል። ትንቢተ ዳንኤል ምዕራፍ 6 ከቁጥር 19 ጀምሮ። በነጋውም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሡም ተናገረ፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም ንጉሡን፣ ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልሁምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለ። የዚያን ጊዜም ንጉሡ እጅግ ደስ አለው። ዳንኤልን ከጉድጓድ ያወጡት ዘንድ አዘዘ። ዳንኤልም ከጉድጓዱ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም። በአምላክህ ታመን፣ በአምላክህ እመን፣ በእግዚአብሔር ተደገፍ። እግዚአብሔርን ተስፋ አድርግ፣ እግዚአብሔርን አስቀድም፣ እግዚአብሔርን ፍራ፣ በእግዚአብሔር ፊት ውደቅ፣ እግዚአብሔርን አምልክ፣ እግዚአብሔርን ስማ፣ ከእግዚአብሔር ጋር ተስማማ። አንተ ለእውነት ቁም እንጂ ገፊዎች ይብዙ፣ ገፊዎች ይነሱ፣ እንደተነሱ እንዲሁ ይወድቃሉ። ክብር ለእግዚአብሔር ይሁን። ቁጥር 24 ላይ ንጉሡም አዘዘ፣ ዳንኤልንም የከሰሱ እነዚያን ሰዎች አመጧቸው። እነርሱንና ልጆቻቸውንም ሚስቶቻቸውንም በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱም መጨረሻ ሳይደርሱ አንበሶች ያዟቸው፣ አጥንቶቻቸውንም ሁሉ ሰባበሩ። የዚያንም ጊዜ ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩት ወገኖችና አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ፣ እንዲህም አለ፦ ሰላም ይብዛላችሁ። በመንግሥቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱም ሕያው አምላክ ለዘላለም የሚኖር ነውና መንግሥቱም የማይጠፋ ነው። ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድርም ተአምራትንና ድንቅን ይሠራል። ዳንኤልንም ከአንበሶች አፍ አድኖታል። ይህም በዳርዮስ መንግሥትና በፋርሳዊው በቂሮስ መንግሥት ኑሮ ተቃናለት ይላል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ስናይ ቅንያተኞች ሰዎች ልጆቻቸው፣ ሚስቶቻቸው ሁሉ ሳይቀር ተጣሉ። ዳንኤል ግን በእግዚአብሔር ፊት አመለጠ። እግዚአብሔር ዳንኤልን አስመለጠው። ክብር ለእግዚአብሔር ይሁን። በዙሪያችሁ የሚበዙ በብዛት የሚነሱ ቅንያተኞች ሰዎች ሊነሱ ይችላሉ። መጨረሻቸው ግን ውርደት ይሆናል። ለእናንተ ግን ኑሯችሁ ይቃናል፣ መንገዳችሁ ይቃናል፣ በረከታችሁ ሙሉ ይሆናል፣ ሰላማችሁ ሙሉ ይሆናል። ይበልጥ ደግሞ በእነሱ ፊት በጠላቶቻቸው ፊት ለፊት እግዚአብሔር ይቀባችኋል፣ እግዚአብሔር ያከብራችኋል፣ እግዚአብሔር ያሳድጋችኋል፣ እግዚአብሔር ይሾማችኋል፣ እግዚአብሔር በሞገስ ያቆማችኋል። ክብር ለእግዚአብሔር ይሁን። የዮሴፍ ወንድሞች በዮሴፍ ላይ የተነሱበት ምክንያት በቅንያት ነው። አየው ስላለ፣ ህልምን አየው ስላለ፣ አየው በቃ የዮሴፍ ስራ ምንድን ነው? አየው፣ ማታ አየው፣ ስተኛ አየው፣ እግዚአብሔር እንዲያሳየኝ፣ እግዚአብሔር እንዲተናገረኝ፣ እግዚአብሔር እንዲያሳየኝ ማለቱ ነው። አየው ስላለ በመጀመሪያ አባቱ ስለወደደው መልካም የሚያምር ልብስ ስላለበሰው ቀኑት። ሁለተኛ ደግሞ ህልም አየው ስላለ ቀኑት። በ20 ብር ሸጡት። ያ ብቻ አይደለም፣ ለመግደል አቀዱ። ግን ደግሞ አልሆነላቸውም። ሸጡት። በቃ ከሀገራችን አስወጣን አሉት። በአባቱ ፊት ዋሹት። ዮሴፍ ግን በሄደበት ቦታ ሁሉ እግዚአብሔር ከእርሱ ጋር ነበር። ባሪያ ሆኖ በጲጥፋራ ቤት በሚኖርበት በዚያ ቦታ እግዚአብሔር ከዮሴፍ ጋር ነበር። እግዚአብሔር ከዮሴፍ ጋር ከመሆኑ ምክንያት የተነሳ፣ እግዚአብሔር ከዮሴፍ ጋር በመሆኑ ምክንያት የተነሳ እግዚአብሔር ዮሴፍን ሲያከብር እናያለን። ዮሴፍ በቅንያተኞች ወንድሞች ፊት ሲነግስ እናያለን። እነዚያ ቅንያተኞች ሰዎች፣ እነዚያ ክፉዎች ወንድሞች በዮሴፍ ፊት መዳበሪያ ሸራ ይዞ ለልመና ሲመጡ እናያለን። ዮሴፍ ሲነግስ፣ እነዚያ ሰዎች ደግሞ ለልመና ሲመጡ እናያለን። እግዚአብሔርን የሚያመልኩ፣ ለእውነት የቆሙ፣ ለእውነት ለእግዚአብሔር ራሳቸውን የሰጡ፣ ለእግዚአብሔር ክብር ራሳቸውን ያስገዙ፣ በእግዚአብሔር ፊት የሚቆሙ ቅንያተኞች ሊበዙባቸው ይችላል። ግን እግዚአብሔር በአደባባይ ላይ ሲያከብር ደግሞ ይታያል። ክብር ለእግዚአብሔር ይሁን። ዛሬም ይህን ቃል የምትሰሙ፣ ዛሬም ይህን መልእክት የምትካፈሉ ወገኖች እግዚአብሔርን ማምለክ ጀምራችኋል፣ አምልኩ። ለእውነት ቆማችኋል፣ ለእውነት ቆሙ። ለእግዚአብሔር ክብር ራሳችሁን አስገዙ። በማንኛውም ሁኔታ ውስጥ እግዚአብሔርን ፍሩ። እግዚአብሔርን የሚፈሩት፣ እግዚአብሔርን የሚታዘዙ፣ ለእግዚአብሔር ራሳቸውን ያስገዙ፣ ለእውነት የቆሙ ከግራና ከቀኝ የሚገፉ እጆች ቢኖሩም መጨረሻቸው ክብር ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ፊት ቁሙ። እግዚአብሔር ያከብራችኋል። እግዚአብሔር ይደግፋችኋል። ድል የእናንተ ይሆናል። ድል የቤታችሁ ይሆናል። ገፊዎች ሰዎች ይወድቃሉ። ቅንያተኞች ሰዎች ይወድቃሉ። እናንተ ግን በእውነት ጸንታችሁ ቆሙ። እግዚአብሔር በሕይወታችሁ መልካምን ያደርጋል። ክብር ለእግዚአብሔር ይሁን።